ወይኔ ተጫውተውብናል ማለት አሁን ነው። ተጫውተውብናል ማለት አሁን ነው guys። አብርሽ እንግዲህ በቲክቶኩ የመጀመሪያ ብሎ ከዚህ በፊት አብርሽና ፍቅር እንግዲህ ሲተዛዘሉ ምናምን የነበሩበትን part በተሰራው ቪዲዮ ቆራርጦ አምጥቶ አቀነባብሮ ሰሞኑ ሰርግ ላይ ራሱ እንደዛ ተከሻዋ ነክቷት ፊቷ ወደሱ ያዞረችበትን part እነ ፉአድ እነ ሙቢ ሁሉም ወደሱ አይናቸው አድርገው ያዩበትን ቪዲዮ አለ። እዛ ላይ አምጥቶ ፖስቶታል። የመጀመሪያ ብሎ በዘፈንና ከላይ ደግሞ ርዕስ አድርጎ ጽፎ ለቆታል። እና ታዲያ አብርሽና ሩታ ባልና ሚስት አይደለችም እንዴ? ወይኔ ተቀበርኩ አሁን ዛሬ፣ ወይኔ ተዋረድኩ ዛሬ፣ ወይኔ ተዋረድኩ ዛሬ፣ ወይኔ ተዋረድኩ፣ ተዋረድኩ፣ ተዋረድኩ። እኔ እኮ ማለት ነው ፍቅር የፉአድ ሚስት፣ ሩታ የአብርሽ ሚስት ብዬ ስደግፋችሁ ኖሬ እናንተ አደረጋችሁት እንዴ? ሰው የሚለው ለካ እውነት ነው። እውነት ነው ወይ አልገባኝም። እኔ ቤተሰብ እናንተ ምን አይነት ስሜት እንደተሰማችሁ አላውቅም። እኔ እውነት ለመናገር ደንግጫለሁ። አቤት ቅሌት፣ አቤት ቅሌት፣ አቤት ውርደት፣ አቤት ውርደት፣ ከውርደትም ውርደት ተከናንቤላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ አብርሽ ሰሞኑ በሰርጉ ላይ ሆነው ፍቅርን ትከሻዋ ነክቶ ሲጠቅሳት፣ በመቀጠል ፉአድና ሙቢ አይናቸው ወደ እሱ ሲያደርጉ ከዚህ በፊት ራሱ የሰሩትን ቪዲዮ ተሸክማው ተሸክሟት ምናምን አብረው ብቻ ደረቱ ላይ ሲያስተኛት፣ የምሬ ነው ብላችሁ ቲክቶክ account ኡ ገብታችሁ ማየት ትችላላችሁ። ፖስቶታል እዛ ላይ። እኔ ደንግጫለሁ። እኔ እውነት ለመናገር ደንግጫለሁ። ማለቴ ያልጠበቅኩት ነገር ነው ማለት ነው። እና ባልና ሚስት አይደላችሁም፣ ውሸት ነው፣ እስከዛሬ ድረስ ድራማ ነው እየሰሩ የተባለው በቤተሰብ በገዛ ቤተሰብ በአንድ ሰው ነው። በነገራችን ላይ የተሰማው የተቀዳ ቅጂ ደርሶኛል። እና እውነት ነው አደርጋችሁ ነው። በዚህ ያክል ተመልካችን ሽጣችሁናል ማለት ነው። በዚህ ያክል ተመልካች ሸውዳችኋል። እኔን አያደርገኝ እውነት ለመናገር በዚህ ያክል ሄዳችሁብን አዋርዳችሁን በቃ አከናንባችሁን ከሆነ ውርደት እኔ አላቅም፣ እኔ አላቅም። ቤተሰብ እናንተ ምን አይነት ስሜት እንደሚሰማችሁ እንግዲህ መገመት አያቅታችሁም። እና እንደዚህ ያደርገውት ከሆነ አስቡት፣ የትኛው ሰው ነው የሚታመነው? እሺ እሱ የመጀመሪያ ብሎ ነው ያቀናበረው እንበል እና ያጠፍጥላችሁ። እኔ ምን አገባኝ? እኔ አያገባኝም። እንዴ ሁሉም እኮ የራሱ ህይወት ነው የሚኖረው። እኔ በራሴ ነው ህይወት የምኖረው። እናንተም ተመልካቾችም ራሳችሁን ጠብቃችሁ ስለ ራሳችሁ ብቻ አስቡ። አከተመ በቃ። የአብርሽ account ላይ ገብታችሁ ሙሉውን ማየት ትችላላችሁ። እኔ ከነ ሙዚቃው ራሱ አስገብቼው ነበረ። Copyright ይዘኛል ብዬ silent አድርጌ ያስገባሁት ሙሉ ማስገባት እችል ነበረ። ገባችሁ አይደለም? አንድ ደቂቃ ይሆናል አብርሽ የፖስተው ማለት ነው። እና ሩታ ይሄንን አክል ለድራማ ነው እንደዚህ እየሆንሽ የነበረው? ሩታ ቤተሰቦች ሲጠየቁ እኮ ባልና ሚስት ናቸው ብለዋል። ሩታ ሽማግሌ እኮ እውነት ነው ብለዋል እኮ። ታዲያ አንቺ እንዴት ራስሽን ዝቅ አድርገሽ ለስራ ይህንን አክል ሰሪ ነበረ? አልገባኝም። እስከ ዛሬ ድረስ እንዲህ እቺ ልጅ ስራ ነበረ እየተሰራባት የነበረው አልገባኝም። በፍጹም ሊገባኝ አልቻለም። እኔ ትንሽ እታገሳለሁ በነገራችን ላይ፣ ምክንያቱም የሴት ልጅ ክብር መነካት ስለሌለበት፣ ሴት ልጅ መዋረድ ስለሌለባት፣ ሴት ልጅ ራሷን ዝቅ አድርጋ ለማን ብለሽ ነበረ ዝቅ ያደረግሽው? ለማን ብለሽ ነበረ? የፍቅር ጥያቄ ለሚዲያ ነው ያቀረብሽው፣ እናውቃለን። ከቪዲዮ ጀርባ እኮ ነው ያንቺ ፍቅር አብርሽ እንዳቀረበልሽ እናውቃለን። ለሚዲያ ለማን ብለሽ እንዳቀረብሽው ማለት ነው። እኛ አይተን ለመፍረድ ያብቃን። እኔ ገዛኔ ይሄ ነገር በሙሉ ውሸት ሆኖ ካበቃ እውነት ለመናገር እኔ ፍቅርን ጠልቻት ወይም ለሆነ ነገር አይደለም። እኔ ስለሌላኛውም አይደለም። ነገር ግን ክብሯን እንዴት እንደዛ አድርጋ ሩታ ልትሰራ ቻለች? አልገባኝም። እንዴት? ወይኔ ጉዴ ፈላ። ተመልካቾች እናንተ በተሰማችሁ ስሜት እንግዲህ አላቅም። እኔ ምን ለማውራት ራሱ ምን ብዬ ማውራት እንዳለብኝ ራሱ ግራ ገብቶኛል። አይገርማችሁም? እውነቴ ነው ብላችሁ ምን ብዬ ማውራት እንዳለብኝ ማለት ነው። ፍቅር ሁላቸውም እንደዚህ ፊት ለፊት ነው ቁጭ ያሉት። ጠቀሳት አብርሽ ተከሻዋ ነካትና ምን እንዳወራ ነይ ነው ያላት፣ እንደዚህ በእጁ ማለት ነው። እሺ እንደዛ ከሆነ ማለት ነው ማለቴ ታዲያ እውነተኛ ባልና ሚስቱ ፍቅር ናት፣ እውነተኛ ሚስቱ ሩታ የስራ ባልደረባ ናት የሚሉ ልጆችም ነበሩ ሰሞኑ። እና እውነት ነው ማለት ነው እንዴ? እና እሺ እናንተ የምትሰሩትን ነገር ወይም ደግሞ ተመልካች የሚያወራው ነገር እሺ ውሸት ነው እንበል። እሺ ቤተሰብ እኮ ሲጠየቁ ሽምግልናው እሺ የእውነት ነው ወይ የተቀበላችሁ? አዎ እኛ የእውነት ነው የተቀበልነው ብለዋል። ቤተሰብ አይዋሽ። እናንተም እሺ በቃ ፍቅሩ የድራማ የቀረበው እሺ እሱ ለድራማ ነበር እናውቃለን፣ ልጅቷ እንትን እንዳላለች ነገር ግን ማለት ነው።
ሆነ ነገር ተፈጥሮ የሆነ ጊዜ ለዛ ብላ ክብሯን ዝቅ እንዳደረገች እናውቃለን። የሚረዳት አጣች እንጂ ይቺ ልጅ ማለት ነው። ለማን ብላ ክብሯ ዝቅ አድርጋ እንትን እንዳለች የሚረዳት ግን የለም። አብርሽም አድርጎላታል። ያው የማይዋሽ እውነት ማለት የማይዋሽ እውነት አቶ አንዋሽም። እሱም የምትፈልገው ነገር አድርጎላታል። ያ ደግሞ ለማን መስዋዕትነት እንደከፈለችለት የምናቅ ነገር የምናቅ ልጆች አለን እና ያ ሰው ደግሞ የተደረገለትን ሰው ክደዋል። በነገራችን ላይ እኛ ራሱ ውሸታም ተብለናል። በውስጥ መስመር ለሰው እየተደዋወሉ ውሸት ነው ያወሩት እነሱ ዘቦ መስዋዕትነት ከፍላለች ያለችው ውሸት ነው ብለው ያወሩ ራሱ ብለው አውርተዋል ማለት ነው። መረጃው ደርሶኛል፣ ግን ውሸት አይደለም። ይሄ ውሸት አይደለም። ምናልባት ልጅቷ እኮ ልትናገር ትችላለች። ለማን ብላ መስዋዕትነት እንደከፈለች እኮ ልትናገር ትችላለች። አሁን እኔ ጊዜው ያበቃ ይመስለኛል። የዛኔ መናገሩ አይቀርም። ሁላችሁም ስትሳደቡ የነበራችሁ አንገት ትደፋላችሁ። እኔ አንድች ቀን ተሳድቤ አላውቅም። ድሮ በቃ ያንን ነገር ለምን ታደርጋለች ብዬ የተናገርኳት ጊዜ አለ፣ ሩታን ማለት ነው። ለምን ይሄ ታደርጋለች? ፍቅር ደግሞ አንድች ቀን እኔ ተሳድቤ አላውቅም፣ ሰድቤያትም አላውቅም በጭራሽ ልሰድብም አልችልም። ምክንያቱም እኔ ሴት ነኝ፣ ለሴት ልጅ ክብር ሊኖረኝ ይገባል። ነገ ደግሞ ሴት ልጆች ይኖሩኛል። ስለዚህ ለምን እሳደባለሁ? አልሳደብም በጭራሽ ማለት ነው። አያችሁ አይደለም? መንቀሳቀስ ባለብኝ መንገድ እንቀሳቀሳለሁ። የሀገሬ ልጆች ናቸው። ልጠላቸው፣ ልሰድባቸው አልችልም። የትኛውም ፍቅርም ይሁን ያንንም በቃ ፍቅርም ሲሳደቡ ዘግንኖኝ ነው ማልፈው። ሩታም ሲሳደቡ ዘግንኖኝ ነው ማልፈው። ስራ ስራ ነው። ያንን ከጀርባ ያለው ሌላ ነው። አያችሁ አይደለም? የትኛውም ተመልካችም ይሁን ሰው ሊያውቀው አይችልም የእነሱ ያሉበትን ነገር። እና አሁንም ቢሆን ትላንትና ሩታ ስትሳደቡ የነበራችሁ ይቅርታ ጠይቁ። እውነቴ ነው የምላችሁ፣ ይቅርታ ጠይቁ። ሴት ናችሁ፣ ሴትን ልጅ አትሳደቡ፣ ይቅርታ ጠይቁ። በቃ ድፍን አደርጋችሁ ይቅርታ ጠይቁ። ፍቅርም ስትሳደቡ የነበራችሁ ይቅርታ ጠይቃችሁ፣ ሴት ናችሁ፣ ዝም ብላችሁ ቁጭ በቃ አፋችሁ ዝግት አድርጋችሁ። ተመልካች ወዶና ፈቅዶ ነው የሚከተላቸው። አንዳንድ ልጆች አሁን ራሱ በአብርሽ ስለምትሰሩ አብርሽ ቻናሌን ያዘጋብኛል ብላችሁ ነው ዝም የምትሉት። ላወላ ለሱ አይደለም። አብርሽ እኮ የሚሰድቡትም ብዙ ልጆች አሉ። አብርሽ ማዘጋት ይችላል። የእኛ ቻናል ለምን ያዘጋል? ይህንን ውሸት ነገር ይቅርባችሁና እውነት ነገርን ስሩ ስንላቸው ውሸትን ይቅር ስላልን ብቻ የእኛ ቻናል ሊያዘጉ አይችሉም። ስንትና ስንት የሚሰድቧቸው ክብራቸው ዝቅ የሚያደርጉ እያደረጉ የሚሰሩ ልጆች አሉ። የእነሱ ቻናል ማዘጋት ይችል ነበር። አሁን አምስታቸው ዋሽተዋል። ሜሪና እና አብርሽ፣ ሩታ፣ ጽጌ፣ ዳኒ አምስታቸውን ዋሹ አይደለም ውሸታቸው ይቅርታ ጠይቁ። ህሊናቸው ፈቅዶላቸው ይቅርታ ከጠየቁ ይጠይቁ። አይ ህሊናችን ይፈቅድልናል ብለው እንሰራለን ካሉ ይስሩ፣ መብታቸው ነው። ዛሬም ነገም እኛ በዱላ እኮ ደብድበን አንመልሳቸውም። እውነት ለመናገር ለምን ዋሿቸዋል? በውስጥ መስመር ራሱ በደንብ አድርጎ ተመክረዋል። እሺ ብለዋል። መጀመሪያ ላይ አንሰራም ብለዋል። ከዛ ሰሞኑ ራሱ ተነገራቸው። Block የተደረጉ ልጆች አሉ። በቃ ለምን ዋሻቸዋለሁ? ለምን ዋሻቸዋለሁ? ሩታ ሀብቴ ብላችሁ የሩታ አድናቂዎች ከፈለጋችሁ ቴሌግራም ላይ ሩታ ሀብቴ ብላችሁ search አድርጉ። ቀይ የለበሰችበት ቀይ ሹራብ የለበሰችበት profile አድርጋለች እና እሷም block ታደርጋለች፣ አብርሽም block ያደርጋል። አያችሁ አይደለ ቴሌግራም ላይ። ስለዚህ እኛ ምን ማድረግ እንችላለን? ምንም ማድረግ አንችልም። እና የሰው ልጅ አቁሙ ተባሉ እስካላቆሙ ድረስ ከጀርባ ሌላ ናቸው፣ እዚህ ሚዲያ ላይ ሌላ ናቸው ብላችሁ የምታወሩ ሰዎች ስላላችሁ ነው የምላችሁና እኛ አቁሙ ብለናል፣ ከጀርባም አቁሙ ብለናል፣ ለፍተናል። ከሚዲያ ራሱ እውነት ከመናገር ወደኋላ አላልንም። ምክንያቱም የሴት ልጅ ክብር ዝቅ እያደረገ እንደሆነ። ትላንትና ጸጌ ምን ብላለች? እኔ ከዚህ በፊት ያልከኝን ሁሉ እሺ እያልኩህ ነበረ፣ ከዚህ በኋላ ግን አልልህም፣ የራሴ መንገድ እሄዳለሁ አለች። ታዲያ ዝባናት ጸጌና ሩታ ክብራቸው እያሉ ለካ እየተነፋረቁ ሰሞኑን እንትን እያማናት እኔ ላዝናናህ ነው የመጣሁት፣ አንተ ከችግር እንድትወጣ ከሀዘን እንድትወጣ ነው የመጣሁኝ አለች ጸጌ። ያንን እኮ ክብሯ ዝቅ አድርጋ ነው። አስቡት እንግዲህ የሰው ባል ምን አግብቷት ነው እሷ አንተ የምትለው የምታዝናናው? እኔ የሰው ባል ምን አገባኝና ነው አሁን እኔ በራሴ ልውሰደው? ምን አገባኝ? ለምን በአናቱ አይተከልም? እኔ ምን አገባኝ ስለ ሰው ባል፣ ስለ ራሴ ባል እንጂ ለምን አዝናናለሁ? እንደዛ አለች። ክብሯ እኮ ዝቅ አድርገዋለች። እሺ ሩታም ደግሞ ከዳኒ ጋር ሄደች። ለምን ትሄዳለች ከዳኒ ጋር? ለምን ቤተሰቦቿ ጋር አትሄድም? ቤተሰብ የላትም? ቤተሰብ አልባ ናት? ቤተሰብ አላት እኮ guys፣ ቤተሰብ አላት እኮ እንደ ለዛም ውድ ውድ የሆኑ ቤተሰብ ማለት ነው። ይሄንንም ሁሉ ውሸት ነው። ነገር ግን ይሄ ማድረግ አልነበረባቸውም ሴቶቹ ክብራቸው ዝቅ ሳያ